በዚህኛው ቪዲዮ የምናየው lesson what is screenplay የሚለው ነው። የ screenplay nature የሚቀያየር ባህሪ የለውም። The same as it has always been። በ dramatic structure context በ picture፣ በ dialogue እና በ description የሚነገር የ story አይነት ነው። ከዚህ ቀደም እንዳነሳነው screenplay የሚታየውን ምስልና የሚሰማውን ድምፅ የምንገልጽበት የጽሁፍ አይነት ነው። ስለዚህ picture እና dialogue የሚይዝልን ሆኖ ይህንን የምንገልጽበት፣ ይህንን express የምናደርግበት ደግሞ description አለ ማለት ነው። እነዚህ ሶስቱ መሰረታዊ ጉዳዮች screenplay define የሚያደርግልን ነገሮች ናቸው። በአንድ screenplay ውስጥ የሚኖረው picture አለ፣ የሚሰማው፣ የሚታይ፣ የሚደመጥ ደግሞ dialogue አለ ማለት ነው። More importantly ደግሞ ይህ the art of visual storytelling ነው። ከዚህ ጋር ተያይዞ screenplay ለመጻፍ ስናስብ ወይንም ስንፈልግ ሁለት መሰረታዊ ነገሮች ታሳቢ ሊደረግና ሊተገበር ይገባል። ወይንም ሁለት aspect ኦች አሉ ለመጻፍ በምንዘጋጅበት ጊዜ deal የምናደርጋቸው ማለት ነው። አንደኛው ለመጻፍ preparation ያስፈልጋል፣ ቅድመ ዝግጅት። በዚህ ዝግጅት ውስጥ research ማድረግ ያስፈልጋል። Thinking time and character work፣ character research እና አጠቃላይ ደግሞ structural dynamics ኡን layout ማድረግ ያስፈልጋል። ሁለተኛው ደግሞ execution ነው፣ መተግበር፣ actual የመጻፍ ሂደቱን ማድረግ። በመጀመሪያ visual image ኡን layout ማድረግ በዚህ execution process ውስጥ ማለቴ ነው። እንደዚሁም ደግሞ dialogue ኡን capture ማድረግ ያስፈልጋል። እነዚህ ሁለት መሰረታዊ ነገሮች ናቸው የምንሰራው፣ dialogue and picture ነው። ስለዚህ እነዚህ ነገሮች ላይ በሁለተኛው execute ስናደርግ እነዚህ ነገሮችን ማሰብ ያስፈልጋል። But ከባዱ ነገር is knowing what to write። በጣም the hardest thing about writing is knowing what to write። ምን እንደምንጽፍ ማወቅ አንዱ ዋናው ከባዱ ጉዳይ ነው። Idea መኖር not በቂ ነገር ማለት ነው። Story የሚነገረው መጀመሪያ define ስናደርግ story is about someone who wants something very badly and is having trouble getting it። የ story የ character journey ነው የምንናገረው። Story ማለት የሆነ ሰው አለ፣ የሆነ የሚፈልገው ነገር አለ። ያ የሚፈልገው ነገር just ይፈልገዋል ሳይሆን በጣም ይፈልገዋል። So በጣም የሚፈልገው ነገር ለማግኘት ደግሞ ፈተናዎች፣ አደጋዎች አሉበት። ይህ ነው story ማለት። Idea ምናልባት በጭብጥ የሚነሳ ነገር ሊሆን ይችላል። በዚህ character journey ውስጥ የምንጨምራቸው ነገሮች ናቸው ማለት ነው። So የምንጽፈውን ማወቅ ማለት idea ብቻ ሳይሆን አጠቃላይ journey ውን ማወቅ ማሰብ ያስፈልጋል። እነዚህ ሁለት ነገሮች ለመጻፍ ስንዘጋጅ ወይንም ስንጀምር deal የምናደርጋቸው ጉዳዮች ናቸው። So በዚህ ሂደት ውስጥ ጥሩ screenplay ይህንን ካካተተ ገና አንድ ቃል ስንጽፍ ወይንም ስናነብ፣ screenplay ሲነበብ የመጀመሪያው ገጽ ስናነብ ጥሩነቱ በግልጽ የሚታይበት ሁኔታ ይኖራል። አረፍተ ነገሮቹ የተቀመጡበት፣ ታሪኩ የሚተረክበት መንገድ፣ dramatic situation ኑ፣ የዋና ገጸ ባህሪ introduction እና አጠቃላይ የ screenplay ው መሰረታዊ ችግርም ሆነ በጎ መልክ በ script ኡ የመጀመሪያ ጥቂት ገጾች ላይ ማየት ይቻላል ማለት ነው። ብዙውን ጊዜ producer ኦች screenplay ሲመርጡ፣ እንዲሰራ ሲፈልጉ የመጀመሪያና የመጨረሻ ጥቂት ገጾችን ብቻ በማንበብ ለመስራትም ሆነ ላለመስራት የሚወስኑበት ሁኔታ አለ ማለት ነው። So በዚህ ሂደት ውስጥ እኛ መጀመሪያ ገጽ ላይ መስራት ያለብን ነገር መታሰብ አለበት። Of course ወደ መጨረሻ ምንድን ነው የሚያዩት፣ ወደ መጀመሪያ page ኦች ላይ ምንድን ነው የሚያገኙት የሚለውን ምክንያቱን ወደፊት በደንብ እናየዋለን። ፕሮዲሰሮች እንዴት ነው ያንን ብቻ በማየት የጥሩ script መገለጫ ወይንም ጥሩ ነው ብሎ ልስራው አልስራው የሚል ደረጃ ላይ የሚያደርሳቸው ምንን ስለሚያገኙ ነው የሚለውን ነገር በደንብ እናያለን። ግን ስንጀምር እኛ ይህ መሰረታዊ ነገሩ እንደሆነ መታሰብ መቻል አለበት። ስንጽፍ የመጀመሪያው preparation ላይ research፣ thinking time፣ character work እና ሌሎች አጠቃላይ መዋቅራዊ ሂደቱን ማጤን፣ layout ማድረግ ያስፈልጋል። ሁለተኛው ደግሞ execution ነው። መተግበር፣ actual የመጻፍ ሂደቱን ማድረግ ነው። Visual image ኡን layout ማድረግ እንዲሁም ደግሞ dialogue ኡን capture ማድረግ ያስፈልጋል ማለት ነው። So እነዚህ ሁለቱ ነገሮች በደንብ መታወቅ ያለባቸው ነገሮች ናቸው። So ለአሁኑ ይህንን ካልን ለመጻፍ ስንዘጋጅ ከመጀመሪያ ገጾች ጀምሮ ከፍተኛ ጥንቃቄ ያስፈልጋል ሲባል ምንድን ናቸው የሚለውን ነገር ለማየት እንሞክር። ያንን ማሰብ ያስፈልጋል። So ይህንን ከተረዳን ከጅምሩ በደንብ ሊሰመርበት የሚገባ ጉዳይ character ኦች ናቸው። Characters የሁሉ ነገር መሰረት ነው። Character ከሌለን story የለንም፣ ጭብጥ የለም፣ setting የለም። ስለዚህ በመጻፍ ሂደት ውስጥ የመጀመሪያው character work ሲባል character creation process መታወቅ መቻል አለበት። ያንን process ማለፍ መቻል አለብን። እሱን ምን እንደሚመስል አሁን እናያለን። So character creation process መጀመሪያ establish ማድረግ አለብን። ይሄ main character ኡን establish ማድረግ አለብን። Story ው ስለማን ነው? Who is your story about? Story ያችሁ ስለማን ነው የሚለውን ነገር በ detail ማወቅና ማስቀመጥ ያስፈልጋል። የ character ኦቹ የህይወት ክፍሎች በሁለት መሰረታዊ category ዎች መለየት ያስፈልጋል። አንደኛው interior ነው፣ ሌላኛው exterior ነው። ውጫዊና ውስጣዊ የህይወት ክፍሉ የ character ኦቹ። ውስጣዊ ነገሩ ባህሪውን የሚያጠናልን ከተወለደበት ጊዜ አንስቶ story ው እስከሚጀምርበት ጊዜ ድረስ ያለውን የሚያካትትልን ነው። ይህም እምነቱን፣ የሚወደውን፣ የሚጠላውን፣ የሚፈራውን ወይም አጠቃላይ ማንነቱን በግልጽ ለማስቀመጥ ያግዘናል። Interior life ኡን ስናጠና ማለት ነው። So ምናልባት በ story ላይ የሚካተት አይደለም፣ ግን ይህ በ character creation፣ character በመፍጠሪያ process ውስጥ የሚሄድ ነው ማለት ነው። አንዱ የ character creation process ዋናው interior life ኡን ማየት ነው። ያም ከውልደቱ ጀምሮ story ው እስከሚጀምርበት ያለው እምነቱን፣ አመለካከቱን እንደተባለው ለማወቅ ይረዳል። ያ ደግሞ በኋላ ላይ story ው actual story ውን ስንጽፍ ውስጣዊ thematic የሆነ በግልጽ የማይታዩ ከፊት ለፊት ካለው ጭብጥ ውጭ በውስጥ በ hidden መንገር የምንፈልጋቸው ሌሎች ተጨማሪ ጭብጦችን ለመንገር የሚያስችለን ሂደት ይፈጥራል። Of course ለ external ወይም ለዋና ጭብጡን በሚወስደው እርምጃ ልክ እምነቱና አመለካከቱ አስተዳደጉን ማየት ወይም interior life ኡን የሚገልጽልን የሚያሳይልን ነገር ይሆናል ማለት ነው። Background ኡን ማየት፣ interior life ወይም ውስጣዊ ህይወቱ ያንን ያመለክታል። ውጫዊ ህይወት ደግሞ story ው ከጀመረበት ጊዜ አንስቶ እስከ መደምደሚያው ድረስ ያለውን ያካትታል። Character ኡን reveal የማድረጊያ process ነው። Interior life ኡ character creation process ሲሆን exterior life ኡ ደግሞ ወይም ውጫዊ የህይወት ክፍሉ ደግሞ character ን የመግለጫ process ነው። ፊልም visual medium ነው። የ character ኡ ወይንም የ story ው conflict በትክክል reveal ለማድረግ ትክክለኛው መንገዶችን መፈለግ መምረጥ አለብን። የማናውቀውን ያው ከ interior የሚመጣ ስለሆነ የማናውቀውን character ወይንም ማንነት ልንገልጽ ወይንም ልናመጣ አንችልም። ስለዚህ ማወቅ ሲባል በምናባችን በሀሳብ ደረጃ ብቻ ሳይሆን ያንን character ም ሆነ story ው ከአይምሯችን ወደ ወረቀት በምናሰፍርበት ሂደት ውስጥ እያወቅንና በደንብ እየገለጥን የምንሄድበት process ነው። አንዴ የሚመጣ አይደለም ማለት ነው። So ዋናው ቁም ነገር ይህ process ማድረግ ነው። Interior exterior ኡን ማጥናት ነው። So የገጸ ባህሪው biography interior life ኡን reveal ለማድረግ የሚረዳን አንዱ ዘዴ ነው። So biography መስራት ያስፈልጋል። ከተወለደበት ጊዜ ጀምሮ biography ው እንደ ጸሐፊ ለራሳችን በሚመቸን መልኩ ማስቀመጡ ኋላ ላይ የሚገፉት emotional ኃይሎች በዋና story ው ላይ ምክንያታዊ በሆነ መልኩ ለመግለጽ ለማስቀመጥ ይረዳናል ማለት ነው። በ external life ኡ external life ኡ እንግዲህ ከ page 1 እስከ page መጨረሻው ላይ ያለውን የህይወት ክፍሉ የሚያሳይልን ነው። ስለዚህ በዛ ሂደት ውስጥ የሚሆኑ ነገሮች interior life ኡን ካወቅን ምክንያታዊ በሆነ መልኩ የሚከሰቱ ክስተቶችን ማስቀመጥ የሚቻልበትን ሂደት ማድረግ እንችላለን ማለት ነው። So በመጀመሪያ 10 ዓመታት ውስጥ ህይወቱን ምን ይመስል እንደነበር የትምህርት ዓመታቶቹ ከጓደኞቹ፣ ከቤተሰብና ከአስተማሪ ጋር ያለው፣ ከአካባቢው ጋር ያለው ግንኙነት ከሚለው ጀምሮ ታሪኩ እስከሚጀምርበት ድረስ የ character ኡን ህይወት፣ ውስጣዊ ህይወት ማሰብ ያስፈልጋል ማለት ነው። ስለዚህ character ን መፍጠር ስንጀምር ከተወለደበት ጊዜ ጀምሮ ስንመጣ በግልጽ character ኡ build እየሆነና develop እያደረገ እንደሆነ ወይንም develop እያደረገ እንዲመጣ ያስችለዋል ማለት ነው። So በአጠቃላይ interior life የ character ን emotional እና ውስጣዊ ህይወት build ለማድረግ ይረዳል። Character ኣችን ወደፊት move እንዲያደርግ፣ evolve እንዲያደርግ ያስችለዋል። እንዲሁም እንዲለወጥ፣ የ transform የተባለውን ነገር change እንዲያደርግ ጠንካራ መሰረት ሆኖ ያገለግላል ማለት ነው። ወደ exterior life ኡ ደግሞ ስንመጣ አንዴ interior life ኡን ከገነባም በኋላ ከውስጣዊ የህይወት ታሪክ የሚመጣ ወደ ውጭ ክፍሉ የሚሄድ ወይም መሄድ እንድንችል ያደርገናል ማለት ነው። So የ character ውጫዊ ገጽታ ከመጀመሪያው እስከ መጨረሻው ድረስ ባለው actual screenplay time ውስጥ የሚከናወነው ነው የሚከናወን የህይወት ክፍል ነው። ስለዚህ ውጫዊውን የገጸ ባህሪው ጉዞ የታሪኩ ዋና ጭብጥ፣ ዋና መንገር የፈለግነውን መልእክት የሚይዝልን የህይወቱ አካል ነው exterior ኡ። ስለዚህ ከ fade in እስከ fade out በታሪክ ውስጥ ያሉ ገጸ ባህሪያችሁ እንዴት እውነተኛ፣ እምነት የሚጣልባቸው እና ባለብዙ ገጽታዎች፣ ባለብዙ መልኮች ሰዎች እናደርጋቸው የሚለው ጥያቄ ወይንም real and believable ወይንም multi dimensional እንዴት ማድረግ ይቻላል? ይህንን ለማድረግ በጣም ጥሩ መንገድ የ character ኦቹን ህይወት በሶስት መሰረታዊ component ኦች መለየት ያስፈልጋል ማለት ነው። እነሱም በ professional፣ በ personal እና በ private life መክፈል፣ ማስቀመጥ ያስፈልጋል ገና ስንሰራ ማለት ነው። So professional life ኡ ዋና ገጸ ባህሪያችን ኑሮውን ለመኖር፣ የእንቅስቃሴውን ለማድረግ ገቢው ምንድን ነው? የሚሰራው ስራ ምንድን ነው? Professional life ኡ ምን ይመስላል? Normally ለእኛ በ normal ስድ ንባብ በማስታወሻ መጻፍ ያስፈልጋል። So የ character ኦቹን professional life ስንጽፍ ስናስቀምጥ ደግሞ ምንም አይነት የእኛ ተጽዕኖ መኖር መቻል የለበትም። ሳንሱር ለማድረግ ሳንሞክር በቀጥታ በእኛ አስተሳሰብ ሳይሆን በሳልነው ወይንም ልንስለው ባሰብነው ገጸ ባህሪ ጫማ ውስጥ ሆነን ለመፍጠር መሞከር ያስፈልጋል። እኛ ራሳችን ይበልጥን ታማኝና ግልጽ በሆንን መጠን real and የሚታመን ገጸ ባህሪ እንዲኖሩን ያስችላል ማለት ነው። ይህ ነው authentic character ነው ተብሎ የሚያስችልበት ሁኔታ ማለት ነው። የኛ ተጽዕኖ፣ የኛ አስተሳሰብ ሳይኖር ልክ አንድ actor character ን መምሰል process ውስጥ ሲሄድ ያንን ልምምድ እንደሚያደርገው character ኡን ምሰል፣ authentic character፣ authentic performance ለማሳየት ራስህን፣ ማንነትህን ከራስህ ከ character ኡ ለይተህ character ኡ ለመሆን መጣር እንዳለብን ሁሉ writer ም ልክ እንደዚሁ የ actor ኡን ሚና መጫወት መቻል አለበት በሚጽፍበት ሂደት ውስጥ ማለት ነው። So የሚያወጣው ቃላት፣ የሚሄደው ሂደቶች ሁሉ በሱ ተጽዕኖ ውስጥ ያረፈ ሳይሆን የ character ኡ real ማንነት የሚመጣበት ሂደት ይመጣል። ያ real ደግሞ reality የሚመጣው ደግሞ እኛ ግልጽ ስንሆን፣ ስንታመን፣ የእኛ ተጽዕኖ ሳይኖርበት ሲቀር ነው። So ይሄ idea አለኝ የምጽፈው idea አለን የምንለውን ነገር ትተን የ character ኡን journey በትክክል ወረቀቱ ላይ ማስፈር ስንችል የ authentic character መምጣት ይችላል። ሁለተኛው component personal ነው። Personal ደግሞ main character ኡ ያገባ ነው፣ አግብቶ የፈታ ነው፣ single ነው ወይስ ሚስቱም ይሁን ባሉ የሞተባቸው ገጸ ባህሪያቶች ናቸው የሚለውን መለየት ያስፈልጋል። ስለዚህ ያ በመጀመሪያ ላይ ገና ስንገልጽ page one ሲነበብ የሚገለጹ ነገሮች የሚታወቁ ነገሮች ናቸው። So ያ real life ኡ መታወቅ መቻል አለበት፣ ወይንም personal life ኡ መታወቅ መቻል አለበት። ሶስተኛው component ደግሞ private ነው። ብቻውን ሲሆን ምን ያደርጋል ይህ ገጸ ባህሪ? በተለይ internal life ኡ በምናጠናበት ጊዜ ከዛ የምንቀዳው የሆነ ማንነት ይኖራል። So private life ኡ ምን እንደሚመስል አጠቃላይ እነዚህ ሶስቱ የገጸ ባህሪያቶቹ የህይወት ክፍል ማለትም professional፣ personal እና private ማወቅ ትልቅ ጠቀሜታ አለው። ምናልባት ጥቅሙ ምንድን ነው ብለን ካየን ምናልባት በግልጽ የሚታይ ነገር ነው። አጠቃላይ ይዘቱን ቅርጹን ከማስተካከል ወይንም ደግሞ ወደፊት ከማስኬድ ባሻገር በ screenplay ውስጥ የሚካተተውና የማይካተተውን ለመለየት በዛ story ውስጥ not only screenplay actual እዛ screenplay ሳይሆን በዚህ ሰውዬ story ውስጥ፣ በዚህ ሰውዬ journey ውስጥ ከ personal life ኡ፣ ከ professional እና ከ private life ኡ የምንተወውን፣ የማናስገባውና የምናስገባውን የህይወቱ ክፍል ለ story ያችን የሚጠቅመውን ብቻ ለመምረጥ የሚያግዘን ይሆናል ማለት ነው። So በዚሁ ላይ ደግሞ ገጸ ባህሪው active መሆን አለበት። ከገባበት ችግር ለመውጣት የሆነ ነገሮችን እየሰራ መሆን መቻል አለበት። እነዛ personal፣ professional እና private life ኡ ለሚወስደው action የሆነ ግብዓት ይሆናል። Of course interior life ኡም እንደዚሁ አሁን actual በምናየው የ screenplay time ውስጥ የሚወስደው action ና action ከ internal life ኡ የሚቀዳ የሆነ ነገር አለ ይሆናል ማለት ነው፣ ይኖራል ማለት ነው። So የሚወስደው action መኖር መቻል አለበት። ነገሮች ዝም ብሎ የሚገጥመው ሰው ሳይሆን በሱም ሆነ ከሱ ውጪ በሆነ ቁጥጥር ያሉ ኃይሎች በአመክንዮ በተፈጥሮ እንዲከሰት ማድረግ ያስፈልጋል ህይወቱ ላይ ማለት ነው። ሁልጊዜም ለገጠመው ፈተና ወይንም ለገጠመው ችግር ምላሽ መስጠት የሚችል መሆን መቻል አለበት። ያ ነው active character የሚያሰኘው። So እነዚህ ሁሉ ነገሮች ከፈጠርነው ገጸ ባህሪ አንጻር ከ professional፣ ከ personal እና ከ private ህይወቱ አንጻር የሚቃኝ ነገር ነው። ስለዚህ እነዚህ ሶስት የገጸ ባህሪያቶቹ የህይወት ክፍል ማወቅ፣ እነዚህን component ኦችን ማወቅ በጣም ጠቃሚ ነገር ነው ማለት ነው። ሌላው በዚህ screenplay ውስጥ እንግዲህ character ይሄ ነው ካልን አንድ screenplay ስናነብ ወይንም ፊልም ስናይ በጣም quality ያለው ገጸ ባህሪ ነው ብሎ እንዲል የሚያስችሉ አራት መሰረታዊ ባህሪያቶች አሏቸው። እነሱም ገጸ ባህሪው ጠንካራና ግልጽ የሆነ dramatic need ሲኖረው ነው። ሁለተኛው individual point of view፣ የእሱ individual አመለካከት ምንድን ነው? ከዚሁ ጋር ተያይዞ ሶስተኛ ደግሞ attitude ኡ የዚህ character የ quality መገለጫዎች ናቸው። So አራተኛ ደግሞ በተወሰነ መልኩ transform ማድረግ አለበት ብለናል አይደለ? So transform እያደረገ እንደሆነ፣ እየተለወጠ እንደሆነ በወሰደው action ልክ ያንን ሂደት ያልፋል ማለት ነው። እናያለን፣ በግልጽ እናያለን ማለት ነው። So አንደኛው ላይ የተቀመጠው dramatic need የኛ main character ማሸነፍ የሚፈልገው፣ win ማድረግ የሚፈልገው፣ gain ማድረግ የሚፈልገው፣ ማግኘት የሚፈልገው፣ achieve ማድረግ የሚፈልገው ነገር during the course of this story ምንድን ነው የሚለውን ነው። So ይህ dramatic need character ኡን drive የሚያደርገው ዋና ኃይል ነው ማለት ነው። ይህ dramatic need ከሌለ story ወደፊት አይሄድም። Action ወይንም need ኡን ለማሳካት የሚነሳሳበት ምንም ምክንያት አይኖርም ማለት ነው፣ ይህ dramatic need ከሌለ። So purpose፣ mission እና መነሳሳት motivation እየመራው እስከ መጨረሻው ድረስ የሚወስዳቸው ዋና ነገር ነው። So ጥሩ ገጸ ባህሪን ወይንም quality ያለው ገጸ ባህሪ የሚያሰኘው አንዱ ነገር ይሄ ነው፣ dramatic need ኡ ነው። ሁለተኛው ደግሞ point of view ነው። Point of view ገጸ ባህሪው ዓለምን የሚያይበት መንገድ ምን አይነት ነው፣ ምን ይመስላል፣ ይህንን የሚያመለክት ነው። እያንዳንዱ ሰው የራሱ አመለካከት አለው፣ የራሱ አስተሳሰብ አለው። አመለካከት ደግሞ እምነት ነው፣ real እምነት ነው። So እንደምናውቀው ሰው ያመነበት ነገር ሁሉ ትክክል ነው፣ እውነት ነው ብሎ ነው የሚቀበለው። አመለካከት ደግሞ ትክክል ወይንም ስህተት አይደለም። So የአመለካከት እውነት ከሆነ ስህተትም ትክክልም ነው የማለት ድምዳሜ የሚሰጥ ነገር አይደለም። ከ attitude የሚለየው ነገር ይህ ነው፣ point of view። So የገጸ ባህሪያትን እይታ ማወቅ ወይንም point of view ማወቅ ግጭትን፣ conflict ን create ለማድረግ ጥሩ መንገድ እንደሆነም የሚነሳ ነገር እንደሆነ ሊታሰብ ይገባል። ስለዚህ point of view ጥሩ ገጸ ባህሪን የሚያደርገው ሌላኛው አንዱ ነገር ነው ማለት ነው። ሶስተኛው የጥሩ ገጸ ባህሪ መገለጫ ተብሎ የሚታየው element attitude ነው። የአንድን ሰው የግል አስተያየት የሚገልጽልን way of thinking ኡ፣ way of acting ኡ እና feeling ኡ የሚያሳይልን ነው የአንድ ሰው፣ የአንድ ገጸ ባህሪ። So ከ point of view በተወሰነ የሚለይ ባህሪያት አለው። ምክንያቱም attitude professional life ብለናል አይደለ? So professional life ሲመጣ የተማረው ትምህርት የምንገልጽበት ሂደት ሊኖር ይችላል። ወይም ከሚሰራው ስራ አንጻር ምን እንደተማረ የምናመጣው ነገሮች ይኖራሉ ማለት ነው። So attitude ምሁራዊ ውሳኔን የሚያካትት ነው፣ ከ point of view በተለየ መልኩ ማለት ነው። ያ እምነትን ሲሆን ትክክልም ስህተትም ነው የሚል ድምዳሜም አይሰጥም። ይሄኛው ደግሞ ምሁራዊ ውሳኔ ምናልባትም ትክክል ነው፣ የተሳሳተ ነው፣ ጥሩ ነው፣ መጥፎ ነው፣ አዎንታዊ ነው ወይም አዎንታዊ ገጽ አለው፣ አሉታዊ ነው፣ ቁጡ ነው፣ ደስተኛ ነው፣ የበላይ ነው፣ የበታች ነው የሚል የተለያዩ የውሳኔ ውጤት ነው ማለት ነው። በዚህ ውሳኔ በእነዚህ ሁለት ነገሮች በጥሩና በ positive እና በ negative መካከል ያለ የውሳኔ ውጤት ሆኖ ሊታይ ይችላል ማለት ነው። ይህ attitude፣ so ያን attitude ማየት ማሰብ ያስፈልጋል። ሁልጊዜ ትክክል የመሆን አስተሳሰብ ለመግለጽ የሚያመላክት ነገር ነው። ስለዚህ የገጸ ባህሪን attitude መረዳት ሰብአዊነቱን እንድንነካ እንድናይ ያስችለናል። ያ ደግሞ ከተመልካች ጋር emotionally connect እንድንሆን ያደርገናል ማለት ነው። ዋና የምንፈልገው emotional connection እንዲፈጠር ነው ከዚህ character ጋር አይደለ? So ይህ አመለካከቱ attitude ኡ ከሰዎች ጋር emotional connection እንዲኖረው የሚያደርግልን ነገር ነው ማለት ነው። ሌላኛው ጥሩ ባህሪ፣ ጥሩ ገጸ ባህሪ ወይንም ጥሩ character፣ የጥሩ character quality መገለጫ ወይንም element ተብሎ የሚነሳው ለውጥ ነው፣ change ነው። በሂደቱ ውስጥ transformation፣ transform አድርጓል ወይ፣ growth አድርጓል ወይ፣ ከመጀመሪያ ከነበረበት ማንነት ወደ መጨረሻው የሄደው ያ character ማንነቱ ተለውጧል ወይ፣ በሂደቱም progressively እየተለወጠ በወሰደው action ልክ የሚመጣው result እሱን ለውጦታል፣ ታሪኩን ለውጦታል። የሚያገኘውን ነገር ለማግኘት የተባለውን tension create ማድረግ የሚቻልበት ሂደት አለ ወይ? ይህንን ሲኖረው ያ character፣ የተቀረጸው character የጥሩ የ quality እንዳለው የሚታይበት ሁኔታ ይኖራል። So በታሪኩ ሂደት ውስጥ ገጸ ባህሪው ይቀየራል ወይ ነው። ከሆነስ፣ የሚቀየር ከሆነ ምንድን ነው ለውጡ? ያመጣው ለውጥ፣ እዛ character ላይ የምናየው የተለወጠው ለውጥ ምንድን ነው? ይህስ በግልጽ ማየት ይቻላል ወይ? እኛም እንሁን audience ኡ articulate ማድረግ ይቻላል ወይ? ከመጀመሪያው እስከ መጨረሻው የገጸ ባህሪው emotional arc ማየት ይቻላል ወይ ነው የ transformation ወይም change ብለን የምናየው በመጨረሻም በሂደቱም ውስጥ ማለት ነው። So በታሪካችን ውስጥ እነዚህ ነገሮች ከመለስን በእውነትም character ኡ ተለውጧል፣ transform አድርጓል ማለት የሚቻልበት ሂደት ይኖራል ማለት ነው። ስለዚህ ገጸ ባህሪን ስንስል እነዚህ አራት መሰረታዊ ነገሮች ታሳቢ አድርገን ከሳልን የድርሰታችን የ screenplay ያችን quality የመጨመሩ እድል እናሰፋለን ማለት ነው። ቀጣይ ከዚህ ጋር ተያይዞ እንዲነሳ የማስበው ነገር በተወሰነ መልኩ ያው የተለያዩ ነገሮችን ስናነሳ conflict ን ነክተናል። So conflict አስፈላጊነቱን አይተናል። በዚህ ሂደት ውስጥ ደግሞ የዋናው የ character journey ከተነሳበት ግብ አንጻር የሚገጥመው ነገሮች፣ obstacle ኦች ያንን conflict create የሚያደርግበት ሂደት አለ ብለናል። So አጠቃላይ የ story ው ደግሞ ምንነት የሚገለጽበት premise ወይም and central conflict የሚባሉ ሁለት concept ኦች አሉ። Premise የታሪኩ ዋና ጽንሰ ሀሳብ ነው ወይንም ጭብጥ ነው። ባጭሩ ሰዎችን ሊስብ በሚችል መልኩ ጠቅለል አድርጎ የሚይዝልን በሌላ ጽሁፍ ላይ፣ በሌላ research ጽሁፍ ላይ thesis statement ልንለው የምንችለው ጉዳይ ነው። ብዙ ሰዎች የየራሳቸው ትርጉም ይሰጡታል። ግን ዋናው ነገር እንደ አንድ በ story ያችን ላይ ያለው ዋና ጭብጥ፣ ዋና መልእክት የሚይዝልን ነገር ነው። መቼቱን፣ central conflict ኡን አካቶ አጠቃላይ የ script ኡን ሂደት የተገነባበት ዋና መሰረት ነው ማለት ነው። ለሚቀርበው ትረካ እንደ መነሻ ሆኖ የሚያገለግል ነው። ለራሳችንም so premise ኡ ምንድን ነው ተብሎ ቢጠየቅ መግለጽ የምንችለው ነገር ሊሆን ይገባል ማለት ነው። ለዋና ገጸ ባህሪው ወደ ዓላማው የሚያደርገውን ጉዞ ምክንያታዊ በሆነ መልኩ scene ኡን አጠቃላይ setting ኡን set የሚያደርግልን ወይንም ለማድረግ የሚያስችል ሂደት ወይንም አጋጣሚ ይፈጥርልናል ማለት ነው። ይህም ከታሪኩ ጋር ተዛማጅነት፣ ከ character ኡ ጋር ተዛማጅነት ያላቸው አጠቃላይ background material ኡ antagonist ኦቹን ጨምሮ ወይንም ተቃራኒዎቹን ጨምሮ obstacle ኦቹን አብሮ አካቶ የሚይዝልን ነገር ነው። So በዛ መልኩ እንደ concept መያዝ ያስፈልጋል። ሁሌም ይህ term ስለሚነሳ መነሳት ስላለበት ነው። እንደዚህ የምናጠናው ምንድነው premise ኡ ተብሎ የሆነ ስራ የሚሆንበት ሂደት ሳይሆን screenplay ሂደት ነው። Journey ውን ማወቅ ነው። Character ነው። በ character ሂደት ውስጥ ወደፊትም በደንብ የምናነሳቸው ነገሮች አሉ። ያን ታሳቢ ማድረግ ነው። ሌላው central conflict ነው። Story line ኑን የሚመራው፣ ውጥረት የሚፈጥር የገጸ ባህሪው ዋና ፈተናና ወይንም እንቅፋት ወይንም አጣብቅኝ ሁኔታ ነው። ይህ central conflict ከ internal እንደ personal struggle ከራሱ ጋር የሚያደርገው struggle ሊኖር ይችላል፣ ወይንም ፍራቻ። ያው internal ቅድም በተነሳው ሂደት ውስጥ internal conflict ም internal character ጥናትም ስናደርግ የራሱ personal emotion ኑ ወይም personal ትግል ወይንም የሚፈራው የሚጠራጠረው ነገሮች ምንድን ናቸው የሚለውን ነገር የሚያመላክትልን ነው። External ደግሞ በዚሁም conflict ኡም internal ም external ም ስላለው ማለት ነው። So external ደግሞ እንደ antagonistic character ወይንም ሌሎች ውጫዊ የሚታዩ በግልጽ audience ኡ የሚያያቸው ለዚህ character ፈተና የሆኑ ተግዳሮቶች ናቸው። So በአጠቃላይ የ protagonist ኡ ተቃራኒ ኃይሎች ናቸው። ከነዚህ ተቃራኒ ኃይሎች ጋር የሚያደርገው ዋና ግቡን መሰረት ያደረገ conflict ነው ማለት ነው። ግቡ ላይ እንዳይደርስ ፈተና የሚሆኑበት ተግዳሮቶቹ external force ኦች ሁሉ ይሄ እንደ ግጭት እንደ central conflict ተደርጎ የሚታዩ ነገሮች ናቸው። Of course በ obstacle ጥርቅም የሚመጣ ዋና central conflict ነው። So ብዙውን ጊዜ የዋና ገጸ ባህሪው journey መሰረታዊ ዓላማ ወይንም ትኩረት ወይንም የትኩረት አቅጣጫው ይህንን central conflict ኡን ለመፍታት ነው የሚሄደው አጠቃላይ ሂደቱ። ይህም character ኡ growth እንዲያደርግ፣ ትረካው ወደፊት እንዲሄድ፣ tension create እንዲሆን፣ audience ም engaged እንዲያደርግ፣ በመጨረሻም ደግሞ ታሪኩ መፍትሄ በመስጠት እንዲጠናቀቅ የሚያደርግ የዚህን conflict ምላሽ የምናገኝበት ሂደት የምናይበት ሂደት የሚያመጣልን ነው ማለት ነው። So conflict is the driving force behind compelling story የሚባለው ለዚህ ነው ማለት ነው። በጣም ወሳኝ የ story is all about conflict ም የሚባለው ለዚህ ነው። So ባጭሩ ገጸ ባህሪው ካነገበው አንድ ግልጽ ግብ ላይ ለመድረስ ባለው ፍላጎትና በሚገጥማቸው resistance መካከል ያለ ግጭት ወይንም conflict ነው ማለት ነው። So ለዛሬ ይህን ይመስላል። በቀጣይ በሌላ lesson እስክንገናኝ